Hi guys፣ እንዴት ናችሁ? ሰላም ነው? ሳምንቱ እንዴት አለፈ? ዛሬ እስቲ አንድ trick ላሳያችሁ። ማለት አብዛኛው ሰው ላይ ሊሰራ ይችላል። በተለይ ሳምሰንግ ተጠቃሚ ከሆናችሁ በጣም effective ነው። ለነገሩ የኛው ስልክ ሳምሰንግ አይደለም፣ ግን ይሄኛውም trick እዚህ ላይ ይሰራልና ምንድነው ማሳያችሁ፣ አሁን በዚህ ሰዓት ላይ እንደምናውቀው በጣም 5G network በጣም የተስፋፋ ነው ያለውና እንዴት 5G network አሁን አብዛኛው ሰው ስታዩት ወይም network mobile networks የሚለው setting ላይ ገብታችሁ ስታዩት እንትን ነው የሚታያችሁ። በቃ እስከ 4G and LTE ነው የሚለው አይደለ? እነሱ LTE የሚለው 5G support ያደርጋሉ፣ ግን አሁን LTE የማይላቸውም አሉ። 4G 3G and auto ብሎ ብቻ ሊያስቀምጥላችሁ ይችላል። እና እንደዛ ሲሆን ምንድን ነው የምታደርጉት ነው፣ እንዴት ነው light እንዲሆን የምታደርጉት ነው። እሷን trick ነው ማሳያችሁ። ወደ ቪዲዮ። እና መጀመሪያ setting ላይ ተገቡና ከዛ ወደታች ትወርዱና mobile network ን ትፈልጉታላችሁ። Mobile network ካገኛችሁ በኋላ mobile network ኡን ነኩት። ከዛ mobile network ስታዩ አሁን እዚህ ጋር እንደምታዩት ይሄኛው light on አለው፣ እስከ 4G ም ከላይም አለው። ይሄ አሁን support ያደርጋል ማለት ነው። እዚህ ላይም ባደረገው support ያደርግልናል። ግን የኛ ባያደርግ ነው ችግሩ፣ የማያደርገው ላይ ስለሆነ አሁን ምንድነው የምናደርገው? Access point የምትለው አይለችም፣ እሷን ነኳት። ከዛ access point የምትለውን ካገኛችሁ በኋላ እዚህ ጋር ምን ይታያችኋል? እንትን ያደረግንበት spot አለ አይደለ? APN ወይም እንትኖቹ ማለት እነዚህን ከሁለት አንዱ የ APN ነው አንዱ ትመርጡታላችሁና ትገባላችሁ ማለት ነው። ውስጡ እዚህ ስትገቡ ወደታች ትወርዱና ምን ትፈልጋላችሁ መሰላችሁ? ይሄ bearer የሚለውን ማለት ነው። Bearer ምንድነው? Unspecified ነው እዚህ ጋር የሚለው። እናንተ ምን ትላላችሁ? LTE light የምትላለች እሷን ትነኳታላችሁ። ከዛ okay ማለት ነው። አሁን ስልካችሁ አሁን ይሄን ነክታችሁ save ብላችሁት ስልካችሁ ምን support ያደርጋል ማለት ነው? 5G support ያደርጋል ማለት ነው። አብዛኛው ሰው ይሄን setting ስልክ ውስጥ እንዳለ ላያውቅ ይችላልና እቺን trick ሞክሯትና እስቲ መልሱን comment ላይ ጻፉልኝ። አመሰግናለሁ። መልካም ቀን። ድጋሚ ተመልካቾቻችን፣ ይሄ አዲስ ቻናል ስለሆነ ለማሳደግ የእናንተ እርዳታ ያስፈልገናል። Subscribe button እየተጫናችሁ እርዱን። እናመሰግናለን።